አይደለም፣ እሷ አታውቅም ራሷ።
እነሱ ተመካክሮ ነው። እሷ ያለ እሱ ተባብራ እሱ ሳያናግር ከእሱ ጋር ሳታወራ እንዴት መጣች? እኔ እኮ ግራ አይገባኝ። አሁን አንድ ሰው ሳይመካከር እንዴት ይመጣል? ተመካክሮ በጥኖ መጥቶ እዚህ ጋር
ከአብርሽ ጋር መጀመሪያ አውርታለች። ፍቅር ሩታን አውርታለች ከአብርሽ ጋር። እኔ አላምንም እውነት አንድ ደቂቃ ብቻ እኮ ነው አብርሽ ሩታ የጠየቀው። ከዛ በኋላ ይሻላል። ደግሞ እኔ በጣም ያናደደው ፉፉ ነው። በቃ በቃ በጣም ነው ያስጠላኝ። በቃ መገናኛ ሰው መጀመሪያ የሱስ ሲታለክ ጊዜ እነሱ የት ነበረ? ፉፉ ቡታጅራ አይደለም ፍቅርን።
አዎ እነሱ ቅድሚያ ማለት ነው፣ no ቅድሚያ ማለት ነው ለፍቅርዬ ይሄ ነው ብሎ እንኳን መስማር ቢያስይዛትና የሆነ ነገር ብላት እሷም አትናደድም። ይሄ ናይል faint አትነቅልም። ግን እነሱ እዛ አውርቶ ጨርሶ ሲመጡ እዚህ ጋር ደግሞ ካሜራ ደቅኖ ትንሽ ሰላም ማለት ነው። ይሄ ነገር እሷን ልብ መስበር ነው የሚመስለኝ ለመናገር።
አንድ ምግብ በላል። አንድ ሰው እንቅልፎ ሲተኛ እንዴት እንደወፍራል። አንድ ሰው እኛ እስቲ ደክመን ሰርተን ደክመን ስንተኛ እኮ እንዴት እንቅልፍ ይዛል። እስቲ አስቡ አእምራችሁ እናንተ። እሷ አሁን አስቡ እናንተ እህቶች፣ እሷ ለምን እውነት እኮ ነው። እኔ ተናድጃለሁ ወላሂ። እነሱ እሷ ሸውዳ ወንድም የላትም ሰው የላትም ማለት አይደለም። ቤዛ ራሷ እኮ ማስተዋል አለበት ነገር። ይሄ ነገር እሷን ጠይቃታለሁ፣ መጀመሪያ ጠይቃታለሁ። እስቲ እሺ ካለች
ማለቱን እንደዚህ እንደዚህ ነገር የለም ፍቅር ማለት ነው። ግን ፉፉ አንድ ነው በአንድ ነው። አንቺ አሁን መጥፎም ይሁን ደግ ይሁን እኔ በአንድ ነው ስነግር እሺ ትይኛለሽ፣ አትደንግጭም። ምን ነው?
እኔ አይደለም እኔ ልጇ እኮ አይኗ እኮ ነው አይን ደክማ እኮ
ከፉፉ ጋር ተነጋግሮ
እንዴ ከዚህ በኋላ ሁሉ ቀይማቸዋለሁ፣ ቤዛም ቀይማታለሁ። ይሄ ነገር እኮ ፍቅር
ይሄ በጣም ያናዳል።
እነሱ የዛ ተወያይቶ ሲመጣ ምንም ማታውቀው ልጅቷን እኮ እዚህ ጋር ማስደንገጥ እና ልቧን መስበር ልክ አይደለም። እውነት ለመናገር አላማረኝም።
ልጅቷ በጣም ደንግጣለች።
Coffee, yeah, yes, coffee.
እኔ እኮ እኔን ያለ እነሱ ተመካክሮ ነው፣ ሳይመካከሩ እና ሳያወሩ ምንም ሊያደርጉ አይችሉም። እውነቱን ንገርስ እናንተ አይገባም እንደናቱ እኛ ባሆነና ባልሆነ ማልቀስ ምንድን ነው?
የልጅቷን ልብ ለመስበር ነው፣ ለእሱ አስባ አይደለም። ምንም ደግሞ አይጠቅማትም ፍቅር አሁን
ዋይ
የእሷን ልብ ለመስበር ነው።
የሚጠቅም ነገርም አይደለም።
ምንም ችግር የለም። ወላሂ ፉፉ ችግር የለም። ምንም አላለም።
Who sent for you?
ኧረ ፉፉ ምንም አላለም።
አናዶኛል። እኔ ፉፉ ፉፉ 24 ሰዓት ኦንላይን ዘግቷል።
እናንተ እንኳን ተናገራችሁ።
ሰላም።
ፉፉ ስም አትጥራ። የራሱ ፉፉ በጣም አናም ተመካክሮ ሊሆን ይችላል። አይሰማም እንዴ?
አንድ ላይ የበላ
ኧረ ሰውን ሰላም በሉ እናንተ ወረኞች።
ሰላም ሰላም፣ እንዴት ነሽ እያሉ 84 ቆይ።
እንኳን ደስ አላችሁ። ቆይ የቀረውን እንትን
ምንም ምንም ይሁን ምንም አላማረም። ግን የቀረው part ኡ ፍቅር ቤት ነው።
አዎ ለዛ ያው እንግዲህ እንጠብቃለን።
ጠብቆ በጉጉት እንግዲህ ምንም አላማረኝም፣ ግን ጠብቆ።
ማይ ለምን አያምርሽም?
ኧረ እባክሽ እሱ አናት እኔ እውነት ይመስለኝ ይኸው ስሚ፣ እነሱ በቤት ተወያይቶ አውርቶ
ልጅቷ በቃ ተረገጠች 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 ተረገጠች። በቃ ምንም አልቻላትም። ከተረገጠችበት ተንጠራራ ትነሳለች። በቃ ችላለች። አለመኖሯን በምንም በምንም መኖሯን አስቦታለች። አሁን ደግሞ ተደስታ ሲያዩዋት ምናምን በቃ በምንም መንገድ በእናቷ መጡ በምን መጡ እሱ ይህንን idea መጡ እሷን ለማስከፋት ማለት ነው። ስለዚህ ፍቅር አይከፋትም። ምክንያቱም ውስጧ ምንም ያለ ነገር የለም። ይሄ የታወቀ ነገር ነው። ከአሁን በኋላ የሚፈጠር ነገር የለም።
አላያሽም እንደ አንቺ ትላንትና አላያሽም? እሷ እንዴት እንደሮጠች አላያሽም? እውነት ለመናገር ደንግጣ አይደለም እንደዚህ ሮጠችው። ባይሆን አውቃ መደንገጥ ኑሮ ማለት ነው እንደዚህ አትሆንም።
እንደ ይሄ ሁሉም ሰው የሚረዳው ነው።
ያው
ግድ ነው፣ ትደነግጣለች ማለት ነው። ሁላችንም የደነገጥነው ሲጀመር።
ግን እዚህ ጋር ጥፋቱ ማገናኘት የለባቸው።
ፉፉ ላይ ነው ጥፋቱ። ምንም የትም ላይ አታርጉ። ፉፉ ላይ ነው ቅድሚያ ያሰማ ነገር አለ።
እኛ የተለያየ ሀገር ቁጭ ብለን ነው ሀሳብ እየሰጠን ያለ ነው። እነሱ ጎረቤት የአንድ ሀገር ልጆች ናቸው።
ለመነገጃ ለምን እንሆናለን? እኛ ከዚህ የወሰዱ ያሉት ዩቲዩብ ላይ እየሌለ ያለን እየጨማመሩ
ዩቱብ ላይ ድምጻችሁ እየተለቀቁ ስለሆነ ተው በቃ ረዳን እያለች ነው።
ምንድን ነው ያልተረዳነው? ለእሷ ቅድሚያ ብነግር ኑሮ እኮ እሷ ይሄን አይል ሁሉ አትደንግጥም። ምን ሆናችሁ ነው እንዴ?
እናንተ ለምን ቪዲዮ ላይ የተለቀቀውን ታያላችሁ?
ነው እንጂ እኮ
ታያላችሁ። ያውላችሁ እናንተ እኮ ማለት ነው እዚህ ቪዲዮ ላይ እንትን ላይ የሚመጣው ሚዲያ ላይ የሚመጣው ትንሽዬ ነገር ነው፣ ግን እነሱ በውስጥ ብዙ አውርተዋል።
ማለት ነው።
ቪዲዮን ከተዘጋ በኋላ ስለዚህ ይሄ ጥሩ ነው፣ ለፍቅር ጥሩ ነው።
ሚዲያ ላይ
ከዚህ የበለጠ ታይላለች፣ ሰላም ይወርዳል፣ አትሰደብም፣ ወደፊት ትሄዳለች። በቃ ተው በቃ ግድ ነው። ምክንያቱም ያችኛው መታ እዚህ ሀገር ነው የምትኖረው ከሰው ሀገር ማለት ነው። የሆነ ነገር ብደርስበት የምትወቀሰው ፍቅር ናት። ፍቅር የምትወቀሱት በዚህ ሰዓት የሚወቀሱት እነሱ ናቸው። ወድቃ ራሱ የሚወቀሱት እነሱ። ስለዚህ እንኳን ይሄ ነገር ተፈጠረ እንኳን በቃ
የሚያውቁ ነገር የለም ማለት ነው። የምንድን ነው ፖሊስ ናት እንዴ? እሷ የራሷ ህይወት ነው የምትኖረው፣ ያችም የራሷ ህይወት።